ሰላም፣ ሳራ ነኝ። ይህ ፕሮግራም Cook and Talk with ሳራ ይባላል። በዛሬው ዝግጅቴ የምሰራላችሁ በሽምብራ የሚሰራ ሰላጣና በሽምብራና በአቮካዶ የሚሰራ dipping ነው። ለሱ ማባያ የሚሆን ደግሞ ከ oats ና ከተልባ የሚሰራ cracker ሰራላችኋለሁ። ምን እንደሚያስፈልገንና እንዴት እንደምንሰራው አብረን እናያለን። ያው እንዳልኳችሁ በሽምብራ የሚሰሩ ሁለት አይነት ነገሮችና በ oats የሚሰራ cracker ነው የምሰራላችሁ። በሽምብራ ለሚሰራው salad ምን ያስፈልገናል? ከ salad አቮካዶ፣ ኪያር፣ ቃሪያ፣ ሽንኩርት፣ ባሮ ሽንኩርት እና የሰላጣ ቅጠል፣ የምንፈልገውን ነገሮች፣ green የሆኑ ነገሮችን add ማድረግ እንችላለን። ሶስ ለመስራት ደግሞ እዚህ ጋር parsley ያለን፣ የድንብላል ቅጠል አለን፣ ነጭ ሽንኩርት፣ ሎሚ አድርገን፣ አቮካዶ አድርገን ሶሱን እንሰራዋለን። ለሽምብራውን ደግሞ ሽምብራውን ዘፍዝፌ፣ ለቅሜ፣ አጥቤ፣ ዘፍዝፌ አሳድሬው ጠዋት ላይ ነው የቀቀልኩት። ይሄኛውን ከውሃ ጋር ያረኩት ለ dipping ነው፣ ሲፈጭ እንዲያለሰልሰውና texture ኡ ጥሩ እንዲሆን። ይሄን ደግሞ oven ውስጥ roast የማደርገው ነው። ይሄኛው ደግሞ oats ነው። 100 ግራም oats ፈጭቼው ነው በ food processor፣ ተልባና baking powder ነው። Oats ኡን ሳንፈጨውን መጠቀም እንችላለን፣ እንደዚሁ ፈጭተነው መጠቀም እንችላለን። ሌላው ደግሞ ይሄኛው ከሌለን የአጃ ዱቄት መጠቀም እንችላለን፣ ችግር የለውም። የ dipping ኡን ለመስራት ቲሂኔ ያስፈልገናል። ቲሂኔ ማለት ያው በሰሊጥ የሚፈጭ የሰሊጥ paste ነው። ቅመማ ቅመም የሚያስፈልገን ደግሞ ከሙን ያስፈልገናል። በርበሬ ወይም chili flakes፣ ቁንዶ በርበሬ፣ ጨው፣ olive oil እና ነጭ ሽንኩርት ያስፈልጉናል። እንዴት እንደምንሰራው አሁን አብረን እናያለን። ያው እንዳያችሁት ምን ምን እንደሚያስፈልገን ተናግሬያለሁ። አሁን በመጀመሪያ ምንድን ነው የምናደርገው? ያዘጋጀነውን፣ ቀቅለን ያዘጋጀነውን ሽምብራ እንቀምመውና oven ውስጥ እንከተዋለን። የ baking sheet ካለን እንደዚህ አይነት ወረቀት ጥሩ፣ ከሌለን ደግሞ ፓትራ ላይ ዝም ብለን አድርገን oven ውስጥ መክተት እንችላለን። Oven ውስጥ መክተት ካልፈለግን ደግሞ ምን እናደርገዋለን? ቀምመነው የሚያስፈልገውን ቅመማ ቅመሞች አድርገንበት መጥበሻ ላይ ሽምብራ ቆሎ እንደምንቆላው መቁላት እንችላለን። እዚህ ጋር በርበሬ አለኝ። በርበሬ የምንወድ ከሆነ ትንሽ በዛ ማድረግ እንችላለን፣ ወይ ለ color የምንፈልግ ከሆነ አሳንሰን ማድረግ እንችላለን። Chili flakes ትንሽ አለኝ። Optional ነው፣ የግድ ማድረግ የለብንም። ከሙን አለ። ሽምብራ ከሙን በጣም ነው የሚወደው። ሽምብራና ከሙን ይስማማሉ። ሩብ ወይ ግማሽ የሻይ ማንኪያ እንደ ፍላጎታችሁ ሳይበዛ ማድረግ ትችላላችሁ። እዚህ ጋር ደግሞ ቁንዶ በርበሬ አለን፣ ጨው አለን። ጨውም እንደ ፍላጎታችን ማድረግ እንችላለን። ሳይበዛ ትንሽ ማድረግ እንችላለን። ጨው ማንፈልግ ከሆነ ደግሞ አለማድረግም እንችላለን። ሌላ ምን ያስፈልገናል? ዘይት ያስፈልገናል። Olive oil ከፈለግን መጨመር እንችላለን፣ ወይም sunflower oil ማድረግ እንችላለን። እኔ sunflower oil ነው የተጠቀምኩት፣ ዘይት ነው የተጠቀምኩት። Color ኡ በጣም ነው ደስ የሚለው ሲታይ። ጣዕሙም ደግሞ እንደዛው ነው። Crispy ሆኖ salad ውስጥ add ስናደርገው እንዲሁ ለ snack ም መብላት እንችላለን። የግድ ከሰላጣ ጋር ብቻ መሆን የለበትም። ይህንን oven ውስጥ፣ በሞቀ oven ውስጥ ከ15 እስከ 20 ደቂቃ ልናቆየው እንችላለን። ካልሆነም ደግሞ እንዳልኳችሁ መጥበሻ ላይ መቁላት እንችላለን፣ ባለን ነገር ማለት ነው። ይህንን oven ውስጥ እንከትና የተረፈውን ነገር እንዴት እንደምንሰራ አሳያችኋለሁ። ያው እንዳልኳችሁ የ oats cracker ልንሰራ ነው፣ የአጃ ማለት ነው። ይሄ ካለን ይሄንን ፈጭተነው፣ even ሳንፈጨውም ከተልባ ጋር፣ ከ baking powder፣ ከጨው ጋር አብኩተን ዳምጠን መስራት እንችላለን። ይሄ ደግሞ ከሌለን የአጃ ዱቄት መጠቀም እንችላለን። Optional ነው። Baking powder ግን ያስፈልገናል የግድ፣ ምክንያቱም crispy እንዲሆን ትንሽ ጨው ነው የምናደርገው። ምክንያቱም ተልባ ጨው በጣም ያገናል። ስለዚህ ትንሽ ጨው ነስነስ እናደርግበታለን። አብኩተን ዳምጠን oven ውስጥ መክተት ነው። ከ10 ደቂቃ 15 ደቂቃ ነው max የሚፈጀው እና ይህንን አንድ ላይ እናቀላቅላለን። ጨው አላረኩበትም። ትንሽ እንዳልኳችሁ ተልባ ጨው ስለሚያገን በጣም ትንሽ ጨው ነው የጨመርኩበት። እጄን ታጥቤ ነው የመጣሁት።
በ glove ለማብካት በጣም አይመችም። ውሃ አናበዛበትም። ድርቅ ያለ dough እንዲኖረን ነው የምንፈልገው። እኔ ሽርክት መሆኑን ስለምፈልገው ነው ሸርከት ያረኩት። በጣም አድቅቄ ያልፈጨሁት። እናንተ ከፈለጋችሁ አድቅቃችሁ መፍጨት ትችላላችሁ፣ ወይም ደግሞ የአጃ ዱቄት የተፈጨውን መጠቀም ትችላላችሁ። በደንብ አሽተን እናቦካዋለን። በጎድጓዳ ሳህን ሊሆን ይችላል፣ ምንሰራው surface ላይም ሊሆን ይችላል። እንግዲህ ተልባው፣ አጃውና ጨው፣ baking powder አብክተነው ይህንን ይመስላል። በጣም መቅጠንም የለበትም፣ በጣም መጠንከር የለበትም። ስንዳምጠው እንዲመቸን ይሄ baking sheet ካለ ብናረግበት አሪፍ ነው። ከሌለንም ደግሞ እንዲሁ ዱቄት ነስንሰን ዝም ብለን መዳመጥ እንችላለን። እላዩ ላይ ደግሞ አንድ እንጭናለን። ከዛ በኋላ ወይም ደግሞ oh my God, okay, and then ከዛም በምንችለው መጠን ሳሳ እንዲል አድርገን መዳመጥ ነው። ከዳመጥነው በኋላ በአራት ማዕዘኑ ልንቆርጠው እንችላለን። በምንፈልገው አይነት ቅርጽ ቆራርጠን oven ውስጥ ልናስገባው እንችላለን። እንግዲህ ያው እንዳልኳችሁ በሁለቱ በሊጡ መሀል ሁለት baking sheet አድርገን መዳመጥ እንችላለን። ወይም ደግሞ ትንሽ ዱቄት የምንዳምጥበት surface ላይ ነስንሰን መዳመጥ እንችላለን። ትንሽ አስቸጋሪ ሊሆን ይችላል። እኔ አሁን ምንድን ነው የማደርገው? የተዳመጠውን የተስተካከለውን ያህል እቆራርጠውና ከዛን ደግሞ የተረፈውን መልሼ ዳምጬ እቆራርጠዋለሁ ድጋሚ ማለት ነው። አይ ቅርጽ አንፈልግም እንደዚሁም ይብሰልና cracker ይሁንልን የምትሉ ከሆነ እንደዛም ማድረግ ይቻላል። በፒዛ መቁረጫ ልትቆርጡት ትችላላችሁ፣ በቢላም ልትቆርጡት ትችላላችሁ። እኔ እንዳደረግኩት በጣም ቀለል ያለ ነው። Plus ደግሞ healthy ነው፣ ለጤናም አሪፍ ነው። አጃም ጥሩ ነው፣ ተልባም ጥሩ ነው እና ደግሞ በቀላሉ ልንሰራው እንችላለን። ግብአቱንም በቀላሉ ልናገኘው እንችላለን። ያው በስሎ ሲወጣ ደግሞ ምን እንደሚመስል እናሳያችኋለን። ይኸው እንግዲህ በተልባ፣ በአጃ፣ በ oats እና በ baking powder ጨው አድርገን አብኩተን ትንሽ ውሃ አድርገን ዳምጠን ያዘጋጀነው cracker oven ውስጥ እንከተዋለን። ከ10 እስከ 15 ደቂቃ ይፈጅብናል። እሱን አስገብተን እናወጣዋለን። ሽምብራውን ደግሞ oven ውስጥ ከተነው ነበር። ይህንን ይመስላል። Crispy ሆኖ ድርቅ ብሎልናል። ሲበላ በጣም ነው የሚጣፍጠው። አሁን ደግሞ የሰላጣ ሶሱንና ህሙሱን ከአቮካዶ ጋር እንዴት እንደምንሰራ እናሳያችኋለን። አሁን ደግሞ ሶስ እንሰራለን ለሰላጣው ማለት ነው። ሰላጣውን chickpea፣ ምንድን ነው ስሙ፣ ሽምብራውን oven ውስጥ ከተን roast አድርገን አውጥተነዋል። ለሰላጣ የሚያስፈልገንን ግብአቶች አሳይተናችኋል። የምንፈልገውን አይነት green vegetable እላዩ ላይ መጨመር፣ አታክልቶችን እላዩ ላይ መጨመር እንችላለን። ሶሱን ለመስራት parsley ያስፈልገናል። Like በእጃችን አንድ parsley ጣዕሙ በጣም አሪፍ ነው፣ ደስ ነው የሚለው። የድንብላል ቅጠል እናደርግበታለን። የድንብላል ቅጠል በጣም ያልበዛ ትንሽ ነው የምናደርግበት። አንዳንድ ሰው የድንብላል ጣዕም ስለማይወድ ባናበዛው ይመረጣል። ለእኔ ግን በጣም ነው የ coriander ጣዕም ደስ የሚለኝ። እንዲሁም ደግሞ 2 ፍሬ ነጭ ሽንኩርት እኔ ስለከታተፍኩት ነው እንደዚህ ያህል ማለት ነው። 2 ፍሬ ማድረግ እንችላለን። በጣም አሪፍ ጣዕም ነው የሚሰጠው። ቁንዶ በርበሬ እንጨምርበታለን። ጨው እንደ ፍላጎታችን ማድረግ እንችላለን። Olive oil እንጨምርበታለን። Olive oil ከሌለን ደግሞ የ sunflower የሱፍ ዘይት ወይም ደግሞ ቤት ውስጥ ያለንን የአቮካዶ ዘይት የምንም የምንም መጠቀም እንችላለን። ቤት ውስጥ ምግብ የምናበስልበትን ማለት ነው። ግማሽ አቮካዶ ጨምሬበታለሁ። ኦቾሎኒ ካለን ቤት ውስጥ ኦቾሎኒ መጨመር እንችላለን። ዛሬ እኔ almond አለኝ። Almond ይሄ ምን እንደሚባል አላውቅም በአማርኛ፣ የኦቾሎኒ ዘር ነው። ቤት ውስጥ አጋጣሚ ነበረኝ፣ ግን ኦቾሎኒ ማድረግ ትችላላችሁ፣ cashew ማድረግ ትችላላችሁ። ቤት ውስጥ ያላችሁን ነገር መጠቀም ትችላላችሁ። እና ደግሞ ሎሚ አሁን የሚመጡት ሎሚ አሪፍ ሆነዋል። ውሃ አላቸው በጣም። በፊት 4 ሎሚ የምንጠቀመውን አሁን አንድ ሎሚ ብቻ ተጠቅመን የምንፈልገውን የጁስ መጠን ማግኘት ችለናል። በጣም ደስ ይላል። Okay። ከዛ በኋላ ትንሽ ውሃ add እናደርግበታለን፣ እንጨምርበታለን። እንግዲህ ሶሳችን በዚህ መልኩ ተፈጭቶ አልቋል። ሽታው በጣም ነው ደስ የሚለው። የድንብላል ቅጠሉ ምናምን፣ parsley ው፣ ነጭ ሽንኩርቱ፣ ሁሉም ነገር አንድ ላይ ሆኖ በጣም ደስ የሚል ሽታ ነው ያለው። ከሳላጡ ጋር ሲቀላቀል ደግሞ በጣም አሪፍ ነው ጣዕሙ። አሁን ደግሞ ህሙሱን ከአቮካዶ ጋር እንዴት እንደምንፈጨው እናሳያችኋለን። እንግዲህ አሁን ደግሞ ህሙሱን እንሰራለን። ህሙስ ከዚህ በፊት ሰርቼ ነበር። ከዚህ በፊት ዩቲዩብ ላይ በለቀኩት ቪዲዮ ከፈላፍል ጋር ከበሊላ ጋር አብሬ አንድ ላይ ሰርቼዋለሁ። እኔ የቀቀልኩበትን ውሃ ትንሽ አድርጌበታለሁ፣ ለስለስ እንዲል ስንፈጨው ማለት ነው። እንዳልኳችሁ ህሙስ ከአቮካዶ ጋር ነው የምሰራው ዛሬ ብያችኋለሁ። ግማሽ አቮካዶ ነው ያደረግኩበት። አቮካዶ በጣም የምትወዱ ከሆነ ጨምራችሁ ማድረግ ትችላላችሁ። እኔም አቮካዶ እወዳለሁ፣ ግን ይሄ በቂው ነው። ከ2 እስከ 3 ፍሬ ነጭ ሽንኩርት ማድረግ ትችላላችሁ። እኔ ከታትፌ ስላስቀመጥኩት ነው እዚህ ጋር። በጣም ነው የሚያጣፍጠው፣ ጥሩ ጣዕም ይሰጠዋል። ትንሽ ቁንዶ በርበሬ፣ ጨው ግማሽ የሻይ ማንኪያ እናደርግበታለን። ይሄ ደግሞ ትሂኔ ይባላል። ትሂኔ የተፈጨ ሰሊጥ ማለት ነው። ሰሊጡን እናምሰዋለን። ፈጭተን ነው ትንሽ ዘይት አድርገን paste መስራት ነው እንደዚህ። ሌላው ደግሞ ከሙን እናደርግበታለን። ከሙን ህሙስ ስንሰራ በጣም አስፈላጊ ነገር ነው። ልዩ ጣዕም ነው የሚሰጠው። ከሙንና ህሙስ ምንድነው ሽምብራ ይዋደዳሉ። ሎሚ እናደርግበታለን። ከዛ ደግሞ 2-3 የሻይ ማንኪያ olive oil እናደርግበትና እንግዲህ ህሙስ ከአቮካዶ ጋር አንድ ላይ የሰራ ነው። ይህንን ይመስላል። ያው እኛ እንደፈለግነው green አልሆነልንም።
የአቮካዶ ጥፋት ነው ነው የምንለው። Light እንትን ነው በጣም color ኡ አረንጓዴ አልሆነም፣ ግን ጣዕሙ በጣም አሪፍ ነው። የእውነቴን ነው የምላችሁ። Texture ኡም ደግሞ በጣም አሪፍ ነው። ትንሽ የምንቀቅልበትን ውሃ አድርገን ስንፈጨው እንደዚህ አይነት texture ይሰጠናል። በጣም ነው ደስ የሚለው። So nice። አሁን ሁሉንም ነገር እንዴት አድርገን እንደምንበላውና እንዴት እንደተጨረሰ እናሳያችኋለን። የሰራነው crackers ም በዚህ አይነት መልኩ አልቋል። 12 ደቂቃ ብቻ ነው የወሰደብን oven ውስጥ። Hummus ኡም roast ሆኖ ወጥቷል። ያዘጋጀነው ሰላጣ ላይ እንደዚህ እንጨምረዋለን። ከዛን dressing ኣችንን እንዴት እንደሰራነው አሳይተናችኋል። አረንጓዴ ነው፣ በጣም ነው የሚጣፍጠው። ሲታይ ለአይንም ደስ ይላል። ጣዕሙም ደግሞ እንደዛው ነው። በጣም አሪፍ ነው። እርግጠኛ ነኝ ሰርታችሁ ትሞክሩታላችሁ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ የሰራነው ሰላጣ ይህንን ይመስላል። በጣም ነው የሚያምረው። Hummus ሽምብራ ከአቮካዶ ጋር ይሄ ይመስላል። ይሄ ደግሞ crackers ኡ በተልባ በ oats እና በጨው baking powder የሰራነው ነው። ያው አሁን ይሄ በጣም ደስ የሚለኝ ጊዜ ነው፣ ምክንያቱም የሰራሁትን ነገር ስለምቀምስበት ማለት ነው። Hummus ኡንም ያው በትንሽ ሳህን ለብቻ ማድረግም ትችላላችሁ። የሳህናችሁ ጎን ላይ ማድረግ ይቻላል። እና እስቲ wow፣ በጣም አሪፍ ነው። Healthy ነው። ቀላል ነው ለመስራት፣ ጊዜ አይፈጅብንም። ግብአቱን በቀላሉ ልናገኘው የምንችለው ነገር ነው። It's really refreshment ነው። በጣም በጣም ነው ደስ የሚለው። Plus healthy ነው። Wow ነው፣ የእውነት ነው የምላችሁ። በጣም በጣም ነው የሚጣፍጠው። Wow ነው እንዳልኳችሁ፣ የእውነት ስለ እውነት በጣም በጣም ነው የሚጣፍጠው። እኔ ስለሰራሁት ሳይሆን እንዳልኳችሁ ቀላል ነው። Please ቤታችሁ ሰርታችሁ ሞክሩት። እናንተ በተለየ መንገድ የምትሰሩት ከሆነ ደግሞ comment ላይ ጻፉልኝ። Please ቻናሌን subscribe አድርጉ፣ like ስጡ፣ comment ስጡ፣ አበረታቱኝ። Like ስትሰጡ የበለጠ ሰው ቪዲዮን እንዲያየውና እንዲያገኘው ያደርጋል። የተሻለ ነገር ይዤላችሁ እንድመጣ ወይ እንድሰራላችሁ የምትፈልጉት ነገር ካለ አሳውቁኝ። ጊዜያችሁን ወስዳችሁ ቪዲዮን ስላያችሁ ከልብ አመሰግናለሁ። Bye bye።